ሰላም እጅግ የተወደዳችሁ እግዚአብሔር ቤተሰቦች፣ ቅዱሳን ወንድሞቼ፣ እናቶቼ፣ በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላለሁ። በእንደዚህ አይነት መልኩ ዛሬ እንድንገናኝ ብዙ ምሕረት ስለበዛልን ጌታን ከልቤ አመሰግናለሁ። ከኔ ጋር ደግሞ ዛሬ እግዚአብሔር ሀሳብ እግዚአብሔርን ቃል አብረን የምንመለከት ይሆናል ማለት ነው። ስለ እውነተኛው በረከት፣ የአማኝ በረከት ምንድን ነው? አማኝስ እንዴት ተባረከ የሚለውን ሀሳብ አብረን ከኔ ጋር እግዚአብሔርን ቃል እንማራለን ማለት ነው። ስላዩዋችሁ በጣም ደስ ብሎኛል። ጸጋ ከመንፈሳችሁ ጋር ይሁን። ይህንን ቪዲዮ በመመልከት በዚህ ውስጥ ያለውን የእግዚአብሔር ሀሳብ እንድትጠቀሙ በጌታ ፍቅር አደፋፍራችኋለሁ ማለት ነው። ጌታ ይመስገን። ሌሎችም ይህ መልእክት እንዲደርሳቸው ይህን ፕሮግራም share በማድረግ እንዲሁም subscribe በማድረግ እንድትጠቀሙበት ሌሎችም እንድታካፍሉ በጌታ ፍቅር ሁላችሁንም እጠይቃለሁ ማለት ነው። ጸጋ ከመንፈሳችሁ ጋር ይሁን። ኢየሱስ ጌታ ነው። ቀጥታ ወደዚህ ትምህርት ከመሄዴ በፊት ይህን ዝማሬ ብጋብዛችሁ ደስ ይለኛል። ይህን ዝማሬ ብጋብዛችሁና ከዚህ ዝማሬ በኋላ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ጸጋ ይብዛላችሁ። ተባረኩበት። ጌታ ይባረክ። ሃሌሉያ። ጌታ ይመስገን። ሃሌሉያ። ኢየሱስ ጌታ ነው።
ያለበት
ኢየሱስ ያለበት
Jesus እውነተኛው በረከት።
ኢየሱስ ያለበት ኢየሱስ ያለበት፣ ኢየሱስ ያለበት፣ ኢየሱስ ያለበት፣ ኢየሱስ ያለበት፣ ኢየሱስ ያለበት፣ ኢየሱስ ያለበት፣
ሃሌሉያ። ሃሌሉያ።
ኢየሱስ ያለበት በረከቴ
ኢየሱስ ነው በረከቴ።
ኢየሱስ ነው በረከቴ፣ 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 ራሱ ነው
ኦ ሃሌሉያ። እግዚአብሔር ይመስገን። ቅዱሳን፣ በጣም የሚገርም ነው። ዘማሪ ሳሚን እግዚአብሔር በነገር ሁሉ ጸጋን ያብዛለት። ዛሬ የምናየው እንግዲህ ስለ በረከታችን ነው። ስለ እውነተኛው በረከታችን ከኔ ጋር እናያለን። ጌታ ቢፈቅድና ብንኖር ከዚህ በኋላ ባሉት ቀጣይ ጊዜያቶች በዚህ ሀሳብ ላይ እግዚአብሔርን ጸጋ ላካፍላችሁ በጣም ዝግጁ ነኝ። ላገለግላችሁ ስለበዛልኝ ብዙ ምሕረት ጌታን ከልቤ አመሰግናለሁ። ወንድማችሁ ነቢይ ኢዮብ ሙሉጌታ ነኝ ከጅማ የአብ ድምፅ ዓለም አቀፍ ቤተ ክርስቲያን። ዛሬ በእንደዚህ አይነት ሁኔታ ስለተገናኘን ጌታን ከልቤ አመሰግናለሁ። በጣም ይሄ በጣም አስፈላጊ ርዕስ ነው። አማኝ መጽሐፍ እንደሚናገር በረከቱ ምን እንደሆነ እሱም በጣም ማወቅ አለብን። የአማኝ በረከት ምንድን ነው? ማን ነው? እንዴትስ አማኝ ተባረከ? በረከቱስ ምንድን ነው? እስከ ምንድን ነው የሚለውን ደግሞ ከኔ ጋር ጌታ በረዳን በእነዚህ ጊዜያቶች እናሳልፋለን ከኔ ጋር። ኢየሱስ ክርስቶስ ብቻውን ጌታ ነው። እግዚአብሔር ይባረክ። ዛሬ ስለ እውነተኛው በረከት በዚህ ሀሳብ ላይ እውነተኛው በረከት፣ እውነተኛው የአማኝ በረከት በሚል ክፍል አንድ ነው ይሄን ዛሬ ማካፍላችሁ። ክፍል ሁለትን በሌላ ጊዜ በእንደዚህ ደግሞ እግዚአብሔርን ጸጋ አካፍላችኋል ማለት ነው። ጌታ ይባረክ። በጣም ደስ ብሎኛል በዚህ ሀሳብ ላገለግላችሁ ስለበዛልኝ ብዙ እግዚአብሔር ምሕረት እንደገና ጌታን ከልቤ በድጋሚ ላመሰግን እወዳለሁ። እናንተም ደግሞ ምሕረት በዝቶላችሁ ይህን ቪዲዮ እንድትመለከቱ፣ በዚህ ቪዲዮ ውስጥ ያለው መልእክት እንድትረዱት እግዚአብሔር ስለረዳችሁ ጌታን በድጋሚ ማመስገን እፈልጋለሁ። ይህን ቪዲዮ ሌሎች መልእክቱ እንዲደርስ share በማድረግ እንዲሁም ደግሞ subscribe በማድረግ የዚህ ፕሮግራም ቤተሰብ እንድትሆኑ በጌታ ፍቅር በድጋሚ ጠይቃችኋለሁ፣ በብዙ ትህትናና አክብሮት ማለት ነው። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ብቻውን ጌታ ነው። ስለ እውነተኛው በረከት እንግዲህ እውነተኛው የአማኝ በረከት በሚል ርዕስ ነው ማካፍላችሁ። አማኝ እንደተባረከ በመጀመሪያ እርግጠኛ መሆን አለበት። አንድ በክርስቶስ ኢየሱስ ዳግመኛ የተወለደ አማኝ ወንድም ወይም እህት በክርስቶስ ኢየሱስ እንደተባረኩ sense ካላረጉና ካልገባቸው በጣም አደጋ ነው ማለት ነው። አማኝ በረከቱ የዚህ ዓለም ቁስ አይደለም። ጥሩ ነው የዚህን ዓለም ነገር ማግኘት፣ ገንዘብ ማግኘት፣ ቤት መስራት፣ መኪና መግዛት ማለት የሚያስፈልጉ መሰረታዊ ነገሮች ማግኘት ኃጢአት አይደለም። በጣም ጥሩ ነው። የተሻለም እንድናገኝ ደግሞ እግዚአብሔር ደግሞ ፈቅዶልናል እና ግን እውነተኛው በረከት ግን የዚህ ዓለም ቁሳቁስ አይደለም። እውነተኛው በረከት ገንዘብ አይደለም። እውነተኛው በረከት መኪና አይደለም። እውነተኛው በረከት ጊዜያዊ መጠለያ መኖሪያ ቤት አይደለም። የእግዚአብሔር ቃል እንደዛ አይነግረንም። ማለት እውነተኛው በረከት እንደዛ እንዳልሆነ በደንብ የእግዚአብሔር ቃል ስለሚነግረን እሱም በደንብ እንካፈልና ስለዚህ በረከታችንን ማወቅ አለብን። ማለት የተባረክንበት በረከትን በጣም ልናውቅ ይገባል። ያ ካልገባን ሁሌ ጸሎታችን በእንባ የተሞላ ነው። በእንባ ስላችሁ እግዚአብሔር እንዲባርከን ነው የምንጸልየው። ግን እውነተኛው በረከት ግን ሲገባን ያንን በረከት ነው የምንገልጠው። በነገራችን ላይ እኛ ያለን በረከት የምንገልጠው በረከት ነው፣ የምናሳየው በረከት አለን እኛ። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ሁላችንም እስቲ ከኤፌሶን መጽሐፍ ምዕራፍ 1 በጣም አስደናቂ የተወደደ የእግዚአብሔር ቃል ክፍል ነው። ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 3 እንጀምራለን ማለት ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኤፌሶን ምዕራፍ 1 ቁጥር 3 እንደዚህ ይላል የእግዚአብሔር ቃል። ከቁጥር 3 ጀምሮ ላንብበው። ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 3 ጀምሮ የእግዚአብሔር ቃል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። በመንፈሳዊ ስፍራ በመንፈሳዊ ነው ይቅርታ፣ ኤፌሶን ምዕራፍ 1 ቁጥር 3 በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ጌታ ይባረክ። ኢየሱስ ያድናል። በዚህ ክፍል ላይ አሁን ጳውሎስ የነገረን ያለው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ሊባርከን ያለ አይደለም። በክርስቶስ ወደፊት አንድ ቀን የሚባርከንም አይደለም። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ግን በክርስቶስ የባረከን already ተባርከናል ማለት ነው። ጌታ ይባረክ። እዚህ አማኝ ከሆናችሁ already በጣም ተባርካችኋል። እንደተባረካችሁ መጽሐፍ ነገራችሁ። ስለዚህ አሜን እንድትሉ አደፋፍራችኋለሁ። ጌታ ይባረክ። ኢየሱስ ክርስቶስ ብቻውን ጌታ ነው። ስለዚህ አማኝ ይሄ ካልገባው በጣም አደጋ ውስጥ ነው ያለው ማለት ነው። ይሄ ካልገባን በጣም አደጋ ነው። ተባርከናል፣ ግን በማን? በክርስቶስ በኩል በመንፈሳዊ ስፍራ የተባረክነን፣ ምንም የጎደለ ነገር የለም። ጌታ ይባረክ። ኢየሱስ ያድናል። ልቀጥልና ላንብበው። ጌታ ይመስገን። ቁጥር 4 ኤፌሶን ምዕራፍ 1 ቁጥር 4 እንደዚህ ይላል። ልቀጥለው። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና ይላል። ይህም በጣም ይገርም። በመንፈሳዊ በረከት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ባርኮናል በክርስቶስ የሆነ ጊዜ። በነገራችን ላይ ለመባረክ 40 ቀን አልጸለይንም። ለመባረክ 40 ቀን አልጾምንም። ለመባረክ አላለቀስንም። እንዲሁ እግዚአብሔር የበረከት አምላክ ስለሆነ ክርስቶስን ያገኘን ጊዜ እግዚአብሔር በክርስቶስ በኩል ባረከን። እውነተኛው የአማኝ በረከት የላብ ውጤት አይደለም። በነገራችን ላይ ሰርቶ ጥሮ ግሮ መብላት የበረከት ውጤት ሳይሆን እሱ የእርግማን ውጤት ነው። እንዴት ካላችሁ እግዚአብሔር ቃል በደንብ እነግራችኋለሁ። አዳምና ሔዋን በጣም የሚገርም ነው። አዳምና ሔዋን ከኃጢአት ከውድቀት በፊት ያለ ምንም አይነት ስራ ሳይሰሩ፣ ላባቸው ጠብ ሳይል፣ ምንም ሳይሆኑ በበረከት ውስጥ ይኖሩ ነበር። ነገር ግን ከውድቀት በኋላ፣ ውድቀት ከመጣ በኋላ፣ እግዚአብሔር አታርጉ ያላቸውን ሀሳብ ካረጉ በኋላ፣ ዘፍጥረት መጽሐፍ ያው የምታውቁት ሀሳብ ነው እና ምዕራፍ 3 ላይ ስትመለከቱ አታርጉ የተባሉትን ነገር ካደረጉ በኋላ ተጣሉ ወይም ከእግዚአብሔር በረከት ውጭ ሆኑ እና ለመጀመሪያ ጊዜ ሰው በታሪክ ለመጀመሪያ ጊዜ መሬትን ማረስ ጀመረ። በላቡ ጥሮ ግሮ መብላት ጀመረ። ስለዚህ ለፍቶ ማግኘት፣ በላብ ማግኘት የበረከት ውጤት አይደለም፣ እሱ የእርግማን ውጤት ነው። ስለዚህ አሁን ግን እዚህ ክፍል ላይ ኤፌሶን ምዕራፍ 1 ላይ የሚለን ጥረታችሁ ያመጣው በረከት አይደለም እያለን ነው። ሰርታችሁን ላባችሁን ጠብ አድርጋችሁ ያመጣችሁት በረከት ነው እያለን አይደለም። ምንም ላባችን ጠብ ሳይል፣ ምንም አይነት ድካም ውስጥ ሳንገባ ክርስቶስን በማመን ብቻ፣ የበረከቱ ምንጭ እሱ ስለሆነ፣ የበረከት ምንጩ ኢየሱስ ክርስቶስ ስለሆነ፣ በኢየሱስ ክርስቶስ በማመን ብቻ ወደሚገኝ በረከት ዘወር አለን እና ለመባረክ አሁን ምንም የሰራነው ምንም አይነት ስራ የለም። ምንም ጥረት አላደረግንም ለመባረክ። ለመባረክ አልጾምንም፣ ለመባረክ አልጸለይንም፣ ለመባረክ አላለቀስንም። እንዲሁ ግን እግዚአብሔር በክርስቶስ ስንሆን፣ የመባረኪያው መንገድ ክርስቶስ ስለሆነ፣ በመንፈሳዊ ስፍራ፣ በሰማያዊ ስፍራ፣ በመንፈሳዊ ዓለም፣ በመንፈሳዊ ነገር ሁሉ እግዚአብሔር ባረከን። Already you are blessed። አሜን በሉ ቅዱሳን፣ ጌታ ይባረክ። Already በክርስቶስ ኢየሱስ ያመን ቅጽበት ተባረክን። አሁን ለመባረክ በአባቴ ፊት አላለቅስም። እግዚአብሔር ባርከኝ አስበኝ ብዬ አላለቅስም። Already በረከት የኔ ነው። መጽሐፍ ሲናገር በረከት በጻድቅ ራስ ላይ ናቸው ይላል። በረከት በጻድቅ ራስ ላይ ነው። ስለዚህ በረከት ህይወታችን ነው። በረከት life ኣችን፣ ልክ መተንፈስ life ኣችን እንደሆነ ሁሉ በረከትም life ኣችን። ግን ይሄን ማወቅ አለብን። ማወቅ ብቻ አይደለም፣ መኖር ደግሞ አለብን። አሁን የምንገልጠው በረከት እኛ ውስጥ ገብተዋል። እንደዚህ ዓለም ሰዎች ተጨንቀን የምንኖር ሰዎች አይደለንም። በጣም በስራ አደፋፍራለሁ፣ በስራ እንደሳሉ በጣም አደፋፍራለሁ። መጽሐፋችንም ሊሰራ የማይወድ ቢኖር አይብላ ተብሎ ተጽፏል። ግን ያ የበረከት ውጤት ግን አይደለም። በስራ የምናመጣው እያንዳንዱ ነገር የበረከት ውጤት አይደለም። ስራ መስራት አስፈላጊ ነው። ግን አሁን እግዚአብሔር ላባችን ጠብ ሳይል ምንም ሳንሰራ በክርስቶስ እንደባረከን act ማድረግ አለብን። ያን ማመን አለብን። ያን confess ማድረግ አለብን። ለመባረክ አልጸልይም፣ ለመባረክ አልኖርም። Already ስጀምር፣ ኑሮ ስጀምር በክርስቶስ ተባርኬ የጀመርኩት።
ኑሮ የጀመርኩ ቀን ተባርኬያለሁ። ግን በማን? በክርስቶስ በኩል። ጌታ ይባረክ። የሚነግረን ይህንን ነው። ስለዚህ ተባርካችኋል ይለናል እግዚአብሔር ቃል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ አንድም ሳይቀር። ይሄ በጣም አስደናቂ ነው። የኔ ወንድም፣ ለአንተ ለአንቺ ምንም ሳይጎል እግዚአብሔር በክርስቶስ ባረከ። የመባረኪያችን መንገዱ ጸሎታችን ሳይሆን ክርስቶስ ነው። ምንም የኛ ጥረት የለበትም እዚህ ውስጥ ለመባረካችን የኛ activity የለበትም። በክርስቶስ ስራ ሁላችን ተባርከናል። መጽሐፋችን ሲናገር ቀስ እያልን በደንብ እናያለን። በሚቀጥለው ክፍል ላይ በደንብ የምናየው ይሆናል። እኛ በእርሱ ዘንድ ባለጠጎች እንሆን ዘንድ እርሱ ስለ እኛ ድሃ ሆነ ይላል። ስለዚህ የተባረክንበት መንገዱ የላባችን ውጤት ሳይሆን ክርስቶስ ነው። የክርስቶስ ኢየሱስ ስራ እኛን ብሩካን አድርጎናል። በክርስቶስ ያመን ቀን እኛ ሁላችን ተባርከናል። ጌታ ይባረክ። ስለዚህ እናገርባችኋለሁ ባላችሁበት ስፍራ በዚህ ሰዓት በየትኛውም የዓለም ክፍል ሆናችሁ የምትመለከቱ በአሜሪካ፣ በአፍሪካ፣ በአውሮፓ፣ በኤሽያ እንዲሁም በካናዳ፣ በአውስትራሊያ ሆናችሁ፣ በአረብ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህን ቪዲዮ ድንገት እንኳን የምትመለከቱ እናንተ ወንድሞችና እህቶች እውነት እውነት እላችኋለሁ ተባርካችኋል። ለመባረክ አይደለም የምንኖረው፣ ለመባረክ አይደለም የምንሰራ። Already ተባርከናል። አጀማመራችን ከበረከት ነው። የጀመርነው ከበረከት ነው። ለመባረክ ምንም አይነት ጥረት አናደርግ። Already ተባርከናል። ይሄን ማመን አለብን ቅዱሳን። ጌታ ይባረክ። በጣም የሚገርመው ደግሞ የእግዚአብሔር ቃል ሲነግር በዚህ ክፍል ላይ በተለይ ኤፌሶን ምዕራፍ 1 ቁጥር 4 ላይ ደግሞ በፊቱ ቅዱሳንና ነውር አልባ እንድንሆን ይላል። በጣም የሚገርም በረከት ነው። በፊቱ በእግዚአብሔር ፊት በጣም ይገርማል። ነውር አልባ እንዲሁም ደግሞ ቅዱሳን እንድንሆን በረከት ይሄ ነው። ነውር አልባ መሆን ነው በረከት። ቅዱስ መሆን ነው በረከት፣ ያለ ምንም የኛ activity ማለት ነው። ጌታ ይባረክ። ኢየሱስ ጌታ ነው። በፊቱ በእግዚአብሔር ፊት ማለት ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናል። ይኸውላችሁ አሁንም እኛ አልመረጥነውም፣ እሱ ነው የመረጠን። እግዚአብሔር አልፈለግነውም፣ እሱ ነው የፈለገን። ግን በክርስቶስ በኩል አሁንም እግዚአብሔር ዓለም ሳይፈጠር በክርስቶስ እኛን መረጠን። ለምን? ለበረከት። የተጠራ ነው ለእርግማን አይደለም። በኢየሱስም የእርግማን መንፈስ በእናንተ ላይ አይሰራም። የእርግማን መንፈስ በቤተሰቦቻችሁ ላይ በኢየሱስም አይሰራም። በክርስቶስ ከሆናችሁ የተጠራ ነው ለበረከት ነው። ለበረከት እንደተጠራን እግዚአብሔር ቃል በግልጽ ይነግረናል። እግዚአብሔር ይባረክ። ኢየሱስ ክርስቶስ ብቻውን ጌታ ነው። ስለዚህ ለበረከት እንደተጠራ አማኝ ነው act ማድረግ ያለብን። ይሄ ምንድን ነው በረከት? ይኸው እዚህ ክፍል ላይ ተናገረን እኮ በፊቱ በእግዚአብሔር ፊት ቅዱሳንና ነውር አልባ እንድንሆን ተደረግን። አንድ በክርስቶስ ያመነ ወንድም ወይም ያመነች እህት በክርስቶስ ስትሆን በእግዚአብሔር ፊት ቅዱስ ናት ወይም ቅዱስ ነው። ይሄ በረከት ነው። ያለምንም የኛ ስራ በእግዚአብሔር ፊት እግዚአብሔር አብ ሲያየን ምንም እንከን የለብንም። አሜን በሉ ዝም ብላችሁ። ምንም እንከን በድፍረት እላለሁ እንከን የለባችሁ። ለምን? በክርስቶስ ስለሚያያችሁ እግዚአብሔር ራሱ ነው። እኛ አልመረጥነውም፣ ራሱን የመረጠን ራሱን ባለንበት አድራሻ መጥቶ ፍቅሩን ያወራን፣ ፍቅሩን ነገረን፣ ፍቅሩን ነገረን። አሜን ብለን በእምነት ተቀበልን። At that time በተቀበልነው ቅጽበት immediately እግዚአብሔር በፊቱ ቅዱሳንና ነውር አልባ አደረገን። ነውር የለባችሁም። አሁን ይሄ በረከት ነው። በክርስቶስ ነውር አልባ መሆን ከዚህ በላይ በረከት አለ? ቅዱሳን፣ ነውር አልባ መሆን፣ ያለ ነውር መሆን በረከት ነው። ቅዱስ መሆን በረከት ነው። እግዚአብሔር ይመስገን። ስለዚህ ማለት ለመባረክ ገና ማስብበት አይምሮ የለኝም። Already ተባርኬያለሁ። በፊቱ ቅዱስ ለመሆን ተጠርቻለሁ። ለቅድስና ተጠርቻለሁ። እግዚአብሔር ያለምንም የኔ activity በክርስቶስ ኢየሱስ ስራ ብቻ በማመን እግዚአብሔር ነውር አልባ አደረገኝ፣ አደረገሽ፣ አደረገ። ከዚህ በላይ ምን በረከት አለ? በክርስቶስ ነውር አልባ ከመሆን በላይ በረከት ይኖራል? በክርስቶስ ኢየሱስ ቅዱስ ከመሆን በላይ በረከት ይኖራል? ቅዱሳን ወንድሞችና እህቶች፣ ስለዚህ ተባርካችኋል ስላችሁ ብዙ ገንዘብ አላችሁ እያልኩ አይደለም። ተባርካችኋል ስላችሁ ኦ እግዚአብሔር ይመስገን ቅዱስ ናችሁ እያልኳችሁ፣ ተባርካችኋል ስላችሁ በአብ ፊት ነውር አልባ ናችሁ እያልኳችሁ፣ እንከን አልባ ናችሁ እያልኳችሁ፣ ተባርካችኋል ስላችሁ ይሄን እያልኳችሁ። በረከት ብዙ ገንዘብ ማግኘት ቢሆንማ በክርስቶስ ያላመኑ ሰዎች ብዙ ገንዘብ አላቸው፣ ብዙ ንብረት አላቸው። መጽሐፍ ግን ሰማይ ግን ሲያያቸው ምስኪን ናቸው። ስለዚህ በእውነተኛው በረከት በክርስቶስ ማመን ነው። እውነተኛው በረከት በእግዚአብሔር ፊት ቅዱስ መሆን ነው። እውነተኛው በረከት በእግዚአብሔር ፊት ኩነኔ አልባ መሆን ነው። በእግዚአብሔር ፊት እውነተኛው በረከት፣ ኦ እግዚአብሔር ይመስገን፣ በእግዚአብሔር ፊት እውነተኛው በረከት እንከን አልባ መሆን ነው። ይሄ እውነተኛ በረከት ይሄ ነው። ጌታ ይመስገን። ስለ በረከት ሳወራ ስለ ገንዘብ እያወራው አይደለም፣ ስለ ቁስ እያወራው አይደለም።
ይሄን ምንም ነገርኳችሁ። ይሄ ምንም ይሄ ማንም ሰው ሊያገኘው የሚችል ነው። ማንም ሰው ቢሰራ ሊያገኘው የሚችል ነው። በረከት እሱ አይደለም። እውነተኛ ማለት መልካም ነው፣ አይከፋም። ሁላችን ብናገኝ እኮ ጥሩ ነው፣ መልካም ነው። ለዛ ነው የምንሰራው። ግን እውነተኛው ሰማያዊ በረከት ግን በስራ የሚመጣ አይደለም። በክርስቶስ ኢየሱስ በተሰራልን እሱ ማመን ነው በረከት። በአብ ፊት ቅዱስ መሆን ነው በረከት። በአብ ፊት ኩነኔ አልባ መሆን እሱ በረከት ነው። ይሄ ካልገባም በጣም አደጋ ነው። እግዚአብሔር ይመስገን። ተባርካችኋል ስላችሁ ቅዱስ ናችሁ እያልኳችሁ ነው። ተባርካችኋል ስላችሁ በአብ ፊት ኩነኔ የለባችሁም እያልኳችሁ ነው። እግዚአብሔር ለዘላለም የተባረከ ይሁን። በክርስቶስ ኢየሱስ ያለሽ ወይኔት በአብ ፊት ቅዱስ ነሽ፣ ኩነኔ የለብሽም። በክርስቶስ ኢየሱስ ያመንክ ወንድሜ በአብ ፊት ቅዱስ ነህ፣ ኩነኔ የለብህም። ጌታ ይባረክ። ኢየሱስ ያድናል። ይህ በጣም አስገራሚ እውነት ነው። እንዳልተባረከ ሰው አልኖርም። እንዳልተባረከ ሰው አልጸልይም። አኗኗሬ አጀማመሬ ከበረከት ነው። እግዚአብሔር ይመስገን። ጌታ ይባረክ። እንደተባረኩኝ ማመን አለብኝ። እንደተባረክ confess ማድረግ አለብኝ እንጂ ገና ወደፊት ለመባረክ አላስብም። የኔ በረከት ኢየሱስ ነው። የኔ በረከት በአብ ፊት ቅዱስ መሆኔ ነው። የኔ በረከት በአብ ፊት እንከን አልባ መሆን ነው። ጌታ ይባረክ። በጣም ነው የምወዳችሁ። ኢየሱስ ጌታ ነው። የዛሬውን ሐሳቤን በዚህ ላይ ማጠናቀቅ እፈልጋለሁ። በሚቀጥሉት ጊዜያቶች ክፍል ሁለትን ስለ እውነተኛው በረከት መልእክት ይዤላችሁ ቀርባለሁ። ይህንን ግን በደንብ please በብዙ ቅንነት እንድትረዱ ትፈልጋለሁ፣ እንድትረዱኝ እፈልጋለሁ። ተባርካችኋል ስላችሁ ብዙ ገንዘብ አላችሁ እያልኳችሁ ሳይሆን ተባርካችኋል ስላችሁ በክርስቶስ ኢየሱስ በአብ ፊት ቅዱስ ናችሁ እያልኳችሁ ነው። ተባርካችኋል ስላችሁ በአብ ፊት እንከን የለባችሁም እያልኳችሁ ነው። እግዚአብሔር ለዘላለም የተባረከ ይሁን። በጣም ነው የምወዳችሁ፣ በጣም ወዳችኋል፣ አከብራችኋል። ጸጋ ይብዛላችሁ። ጌታ ይባረክ። ይህ መልእክት ሌሎች እንዲደርስ እንደ ቅድም እንደነገርኳችሁ share በማድረግ፣ subscribe በማድረግ የዚህ አገልግሎት ቤተሰብ እንድትሆኑ በጌታ ፍቅር ሁላችሁንም ጥሪ ያቀርባለሁ። ጸጋ ይብዛላችሁ። ተባርካችኋል። አንድ ቀን ለምትባረኩ already በክርስቶስ ኢየሱስ ውስጥ የገባችሁ ቀን፣ ክርስቶስ እናንተ የገባ ቀን ተባርካችኋል። ኢየሱስ ያድናል። እግዚአብሔር ይመስገን። ወዳችኋለሁ። ጸጋ ከመንፈሳችሁ ጋር ይሁን። ኢየሱስ ክርስቶስ ብቻውን ጌታ ነው። ክፍል ሁለትን በሚቀጥለው ፕሮግራም ይዤላችሁ እመጣለሁ። ይህ ክፍል አንድ ነው። ክፍል ሁለትን በሚቀጥለው ጊዜ ስለ እውነተኛው በረከት መልእክት ይዤላችሁ ቀርባለሁ። በቅርቡ ይዤላችሁ ቀርባለሁ። ጸጋ ከመንፈሳችሁ ጋር ይሁን። ወዳችኋለሁ። እናንተው አገልጋይ ነብይ ሙሉጌታ ነኝ።